ሰላም ጤና ይስጥልኝ። ይህ በኮልፌ ቀራኒዮ ክፍለ ከተማ ኮሚኒኬሽን ጽሕፈት ቤት እየተዘጋጀ የሚቀርብላችሁ ሳምንታዊ አበይት ዜናዎች ነው። አብራችን ቆዩ። በቅድሚያም በሳምንቱ የተከናወኑ ዋና ዋና ዜናዎች። ቅንጅታዊ አሰራር ስርዓትን ተግባራዊ በማድረግ ህገወጥነትን መከላከል እንደሚገባ ተገለጸ። የኮልፌ ቀራንዮ ክፍለ ከተማ አስተዳደር ገበያ ማረጋጋት፣ ገበያ አሰባሰብ፣ ህገወጥ ንግድ ቁጥጥርና የኢትዮጵያ አዲስ አበባ ታምርት ንቅናቄ ግብረ ኃይል ማስፈጸሚያ እቅድ ላይ የክፍለ ከተማና የወረዳ የግብረ ኃይል አባላት በተገኙበት ውይይት አካሂዷል። በውይይቱ መሰረታዊ የግብርና ምርቶች አቅርቦት በማሳደግ ገበያን ማረጋጋት፣ ህገወጥ የንግድ ክትትልና ቁጥጥር ማካሄድ፣ የታክስና ግብር አሰባሰብ ማዘመን፣ ለዚህም መላው ማህበረሰብ ግንዛቤ መፍጠርና ጠንካራ የህዝብ ግንኙነት ስራዎች መስራት እንደሚገባ ተመላክተዋል። ቅንጅታዊ አሰራር ተግባራዊ በማድረግና ውጤታማ ስምሪትን በመስጠት ህገወጥነትን መከላከል፣ ገበያን ማረጋጋትና የህዝቡን ተጠቃሚነት ማጎልበትም ይገባልም ተብሏል። በኮልፌ ቀራኒዮ ክፍለ ከተማ አረንጓዴ ልማት ስራዎችን ለማስቀጠል ያለመ የንቅናቄ መድረክ ተካሄደ። የኮልፌ ቀራንዮ ክፍለ ከተማ የከተማ ውበትና አረንጓዴ ልማት ጽሕፈት ቤት ጠንካራ የአረንጓዴ ልማት ሰራዊት በመገንባት የከተማችንን ልማት ቀጣይነት እናረጋግጣለን በሚል መሪ ቃል የአረንጓዴ ልማት የንቅናቄ መርሃ ግብር በማካሄድ በክፍለ ከተማ የአረንጓዴ ልማት አምባሳደሮችን ሰይሟል። በንቅናቄ መድረኩ ላይ ባለፉት የለውጥ ዓመታት ለትውልድ የሚሆን የአረንጓዴ ስራዎች በመስራት በአረንጓዴ ሽፋንን ለማሳደግ ከፍተኛ ስራ መሰራቱን ተመላክቷል። በክፍለ ከተማውም የአረንጓዴ ልማትና የማስዋብ ተግባራት ትልቅ አስተዋጽኦ ለነበራቸው ማህበራት፣ ተቋማትና ባለድርሻ አካላት የምስጋና የምስክር ወረቀት ተበርክቶላቸዋል። የብልጽግና ፓርቲ አምስተኛ ዓመት ምስረታን ምክንያት በማድረግ ለልማት ተነሺዎች የማዕድ ማጋራት መርሃ ግብር ተካሄደ። የክፍለ ከተማው አስተዳደር ህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ጽሕፈት ቤት በኮሪደር ልማት ምክንያት ተነስተው ወደ ክፍለ ከተማዋ የጋራ መኖሪያ ቤቶች ለገቡ የህብረተሰብ ክፍሎች የማዕድ ማጋራት መርሃ ግብር አካሂዷል። መንግስት ባለፉት 5 ዓመታት ሰው ተኮር ፕሮጀክቶችን በማከናወን የህብረተሰቡን ተጠቃሚነት ከማረጋገጥ አኳያ በርካታ ስራዎችን መስራቱን በማዕድ ማጋራት መርሃ ግብሩ ላይ ተገልጸዋል። የልማት ተነሺዎችም ከተማችን ውብ፣ ጽዱ፣ ለኑሮ ተስማሚ ለማድረግ በሚሰራው ስራ ላይ ቀጥተኛ የልማቱ ተሳታፊ በመሆናቸው ለልማቱ ባደረጉት አስተዋጽኦ ምስጋና አቅርበዋል። ብልጽግና ፓርቲ የተመሰረተበትን አምስተኛ ዓመት ምክንያት በማድረግ በክፍለ ከተማው አስተዳደር የተሰሩ የልማት ስራዎች ጉብኝት ተካሄደ። በክፍለ ከተማው አስተዳደር ብልጽግና ፓርቲ የተመሰረተበትን አምስተኛ ዓመት ምክንያት በማድረግ የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ቃል በተለያዩ ሁነቶች የተከበረ ሲሆን በክፍለ ከተማው የተሰሩ የልማት ስራዎች ጉብኝት ተደርጎባቸዋል። ጉብኝት ከተደረገባቸው የልማት ስራዎች መካከል በክፍለ ከተማው አስተዳደር ውስጥ የተገነባው ባለ አራት ወለል ሁለገብ አገልግሎት ህንፃ፣ በወረዳ 2ና 4 አስተዳደር እየተገነባ ያለው የጋራ ፉሪና ቡርቃ ቡሩ ቅድመ አንደኛ፣ መካከለኛና አንደኛ ደረጃ ትምህርት ቤት፣ ምገባ ማዕከልና ማስፋፊያዎች፣ በወረዳ 4 አስተዳደር ዓለም ባንክ ጤና ጣቢያ የተሰሩ የከተማ ግብርና የልማት ትሩፋት ስራዎች ይገኙበታል። በጉብኝቱ የክፍለ ከተማና የወረዳ የሚመለከታቸው አመራሮችን ጨምሮ የተለያዩ የማህበረሰብ ክፍሎች፣ የብልጽግና ፓርቲ ወጣቶች ሊግና የብሎክ አመራሮችና አባላት ተሳታፊ ሆነዋል። የደንብ ጥሰቶችን በመቀነስ የህግ የበላይነትን የማረጋገጥ ስራዎችን በልዩ ትኩረት በመስራት ላይ እንደሚገኝ የኮልፌ ቀራንዮ ክፍለ ከተማ አስተዳደር ገለጸ። የኮልፌ ቀራንዮ ክፍለ ከተማ አስተዳደር የደንብ ማስከበር ጽሕፈት ቤት ለፓራሚሊተሪ ኦፊሰሮች፣ ለባለድርሻ አካላት የእውቅናና የምስጋና መርሃ ግብር አካሂደዋል። በእውቅናና ሽልማት መርሃ ግብሩ ላይ በከተማው ብሎም በክፍለ ከተማው የደንብ መተላለፎችን ከመከላከል አንጻር በርካታ ስራዎች መሰራቱን ተገልጿል። በመርሃ ግብሩም ላይ በተለያየ መልኩ ድጋፍ ላደረጉ አካላት የእውቅናና ሽልማት ሰርተፍኬት ተበርክተዋል። በክፍለ ከተማው ህጻናት የሚሉት አላቸው እናዳምጣቸው በሚል መሪ ቃል ዓለም አቀፍ የህጻናት ቀን ተከበረ። በክፍለ ከተማው ሴቶች ህጻናትና ማህበራዊ ጉዳይ ጽሕፈት ቤት አዘጋጅነት ህዳር 11 የዓለም የህጻናት ቀን በዓለም ለ35ኛ ጊዜ Listen to the Future እንዲሁም በሀገራችን ለ19ኛ ጊዜ ህጻናት የሚሉት አላቸው እናዳምጣቸው በሚል መሪ ቃል ከሁሉም ወረዳዎች የተውጣጡ ህጻናት በተገኙበት በተለያየ ደማቅ ዝግጅቶች ተከብረዋል። የኮልፌ ቀራንዮ ክፍለ ከተማ አስተዳደር በቀጣይ የሚተገበሩ የስራ ዕድል ፈጠራና የልማት ትሩፋት የንቅናቄ እቅድ ላይ ውይይት አካሄደ። የኮልፌ ቀራንዮ ክፍለ ከተማ አስተዳደር በ3 ወራት የስራ ዕድል ፈጠራ ንቅናቄና በ2017 በጀት ዓመት የልማት ትሩፋት የንቅናቄ እቅድ ላይ የክፍለ ከተማና የወረዳ አመራሮች በተገኙበት ውይይት አካሂደዋል። የስራ ዕድል ፈጠራውም 35% በማደራጀት፣ 65% በቅጥርና 80% ዘላቂ የስራ ዕድሎች ላይ ትኩረት ማድረግ እንደሚገባም ተገልጿል። በቀጣይ 3 ወራት በከተማ ግብርና፣ በኢንዱስትሪ፣ በአገልግሎት ዘርፍና በውጭ ሀገር የስራ ስምሪቶች ለ15,000 ዜጎች የስራ ዕድል መፍጠር፣ በሌማት ትሩፋት፣ በከተማ ግብርናና አዲስ በጓሮ አትክልት፣ በዶሮ ሀብት ልማት 14,050 በዘርፉ እንዲሰማሩና ነባሮችን በእንስሳትና በእጽዋት ልማትን ማስቀጠል እንደሚገባ ተመላክቷል።
19ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል በኮልፌ ቀራኒዮ ክፍለ ከተማ አስተዳደር በድምቀት ተከበረ። የኮልፌ ቀራንዮ ክፍለ ከተማ አስተዳደር ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል 19ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀንን በልዩ ልዩ ሁነቶች በመከበር ላይ ይገኛል። የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን መከበሩ የኢትዮጵያ ጸጋ የሆኑትን ብዝሃነት እንዲከበር፣ የግልና የቡድን መብቶች እንዲከበሩ፣ ህብረ ብሔራዊ አንድነት እንዲጎለበትና በመፈቃቀር ላይ የተመሰረተ ህብረ ብሔራዊ አንድነት ስር እንዲሰድ አስችሏልም ተብሏል። በበዓሉም ላይ ህብረ ብሔራዊ ፌዴራላዊ ስርዓት በኢትዮጵያ ተግዳሮቶችና መፍትሄዎቻቸው በሚል የፓናል ውይይት ሰነድ ቀርበዋል። የክፍለ ከተማው የወረዳ 11 አስተዳደር ለታላቁ ህዳሴ ግድብ 3 ሚሊዮን 601 ሺህ ብር በላይ የቦንድ ሽያጭ ንቅናቄ በማካሄድ ለወረዳ 3 አስተዳደር የዋንጫ ርክክብ አደረገ። ለታላቁ የኢትዮጵያ ህዳሴ ግድብ ህዳርን ለህዳሴ በሚል መሪ ቃል ወርሃዊ የቦንድ ሽያጭ ንቅናቄ በክፍለ ከተማው በሚገኙ ሁሉም ወረዳዎች እየተካሄደ ይገኛል። የክፍለ ከተማው የወረዳ 11 አስተዳደር ወርሃዊ የቦንድ ንቅናቄ በማከናወን ለቀጣይ ወረዳ የዋንጫ ርክክብ አድርጓል። የህዳሴ ግድብ ግንባታ የኢትዮጵያ አትችልም የሚለውን አስተሳሰብን የቀየረበት፣ ፍትሐዊ ተጠቃሚነት የተረጋገጠበት፣ ኢትዮጵያውያን አንድነት የተጠናከረበት እንደሆነና ሁሉም ለግድቡ መጠናቀቅ እየተወጣ ያለውን ድርሻ በማጠናከር አሻራውን ማስቀመጥ መቀጠል እንደሚገባም ተገልጿል። በመርሃ ግብሩ ላይ የቦንድ ሽያጭ ሰነድ ለክፍለ ከተማው የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት እንዲሁም የንቅናቄ ዋንጫ ደግሞ ለወረዳ 3 አስተዳደር ርክክብ ተካሂዷል። የተለያዩ የድጋፍ ማዕቀፎችን ተግባራዊ በማድረግ አምራች ኢንዱስትሪዎች ለሚያነሷቸው ጥያቄዎች ምላሽ እየሰጠ እንደሚገኝ የክፍለ ከተማው ኢንዱስትሪ ልማት ጽሕፈት ቤት ገለጸ። ጽሕፈት ቤቱ በክፍለ ከተማ የሚገኙ አነስተኛ፣ መካከለኛና ከፍተኛ ኢንዱስትሪዎችን የተለያዩ የድጋፍ ማዕቀፎችን በመከተል ድጋፍ እያደረገ እንደሚገኝ አስታውቋል። መሰረታዊ የገበያ ችግሮች ያሉባቸውን ኢንዱስትሪዎችን በጥናት በመለየት የገበያ ትስስር መፍጠር፣ ከባንኮች ጋር የፋይናንስ ችግሮችን መፍታት፣ ተኪ ምርት የሚያመርቱ ኢንዱስትሪዎችን የእርስ በርስ ግንኙነት እንዲፈጥሩ መሰራቱን መቻሉንም ተገልጿል። መሰረታዊ የፋይናንስ ችግር ያለባቸው ኢንዱስትሪዎችን ከተለያዩ ባንኮች ጋር የጋራ መድረክ በመፍጠር ችግሮቻቸውን ለመፍታት ጥረቶች መደረጉን የተገለጸ ሲሆን፣ ከዚህ በተጨማሪ የግብዓት ችግሮችን መፍታት መቻሉና የቦታ ጥበት ያሉባቸውን 14 አምራች ኢንዱስትሪዎች ጥያቄዎች በመቀበልና ውሳኔ እንዲሰጥባቸው ለከተማ መላኩንም ተመላክቷል። በክፍለ ከተማው አስተዳደርም 88 አነስተኛ፣ 83 መካከለኛ፣ 35 ከፍተኛ በአጠቃላይ 206 ኢንዱስትሪዎች እንደሚገኙ ከጽሕፈት ቤቱ ያገኘነው መረጃ ያመለክታል። በኮልፌ ቀራኒዮ ክፍለ ከተማ አስተዳደር በተለያዩ ወረዳዎች የሚሰጡ አገልግሎቶችን አስመልክቶ ድንገተኛ ምልከታ ተካሄደ። የአገልግሎት ቀን ምክንያት በማድረግ የኮልፌ ቀራንዮ ክፍለ ከተማ የፐብሊክ ሰርቪስና የሰው ሀብት ልማት ጽሕፈት ቤት፣ የመልካም አስተዳደርና ቅሬታና አቤቱታ ጽሕፈት ቤት ከኮሚኒኬሽን ጽሕፈት ቤት ጋር በጋራ በመሆን የአገልግሎት ቀንን በማስመልከት በክፍለ ከተማ በሚገኙ በተለያዩ ወረዳዎች በመዘዋወር አገልግሎቱ አሰጣጡን ምልከታ አካሂደዋል። የኮልፌ ቀራንዮ ክፍለ ከተማ ወጣቶችና ስፖርት ጽሕፈት ቤት የስፖርት ማዘውተሪያ ማዕከላትን የተሻለ አገልግሎት እንዲሰጡ ምቹ እያደረገ እንደሚገኝ ገለጸ። ጽሕፈት ቤቱ የስፖርት ማዘውተሪያ ማዕከላትን ምቹ በማድረግ ቀጣይነት ያላቸውን ስራዎች እየሰራ እንደሚገኝ ያስታወቀ ሲሆን፣ በክፍለ ከተማ አስተዳደር በመደመር ትውልድ መጽሐፍ ሽያጭ፣ የመደመር ትውልድ የስፖርት ማዘውተሪያ ማዕከል፣ በባለ ሀብቶች በራስ ተነሳሽነት፣ በመኖሪያ አካባቢዎች፣ በመንግስት ድጋፍ፣ በትምህርት ተቋማት እንደዚሁም በጤና ቡድኖች አማካኝነት የስፖርት ማዘውተሪያዎችን እየለሙ እንደሚገኙ አስታውቀዋል። በኮልፌ ቀራኒዮ ክፍለ ከተማ አስተዳደር ባለፉት 5 ዓመታት በክፍለ ከተማ አስተዳደር በተለያዩ መስኮች የተሰሩ ስራዎችን የሚያሳይ የፎቶ አውደ ርዕይ ተጎበኘ። በኮልፌ ቀራኒዮ ክፍለ ከተማ ለውጡን ተከትሎ የሰራቸውን የልማት ስራዎች የሚያስጎበኝ የፎቶግራፍ አውደ ርዕይ የክፍለ ከተማው አመራሮች፣ የተለያዩ የህብረተሰብ ክፍሎች ጉብኝት አድርጓል። እነዚህ የልማት ስራዎች የክፍለ ከተማዋ ነዋሪዎች በሁሉም መስክ ተሳትፏቸውና ተጠቃሚነታቸውን ያረጋገጡ እንደሆኑም በአውደ ርዕዩ ላይ ተገልጿል። ያለፉት የለውጥ ዓመታት በፈተናዎች ውስጥ በርካታ ድሎች የተመዘገቡበት እንደነበር ተገለጸ። በኮልፌ ቀራኒዮ ክፍለ ከተማ አስተዳደር የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ቃል የብልጽግና ፓርቲ የተመሰረተበትን አምስተኛ ዓመት ምክንያት በማድረግ በክፍለ ከተማ ደረጃ የማጠቃለያና የእውቅና መርሃ ግብር በደመቀ ሁኔታ ተከብሯል። በአምስተኛ ዓመት ምስረታ መርሃ ግብሩም ላይ የፓርቲው ምስረታን አስመልክቶ እስካሁን በአስተዳደሩ የተከናወኑ ተግባራትን አስመልክቶ ሪፖርት ቀርቧል። ተቋማት የሚሰጡትን አገልግሎቶች ከሙስናና ብልሹ አሰራር ነጻ በማድረግ የህብረተሰቡን የመልካም አስተዳደር ጥያቄዎች ምላሽ እንዲሰጡ በትኩረት መስራት እንደሚገባቸው ተገለጸ። በኮልፌ ቀራኒዮ ክፍለ ከተማ አስተዳደር 21ኛው ዓለም አቀፍ የጸረ ሙስና ቀን ምክንያት በማድረግ ወጣቶችን ያማከለ የጸረ ሙስና ትግል የነገን ስብዕና ይገነባል በሚል መሪ ቃል ከመንግስት አመራሮችና ሰራተኞች ጋር የውይይት መድረክ ተካሂዷል። የኮልፌ ቀራንዮ ክፍለ ከተማ የወጣቶችና ስፖርት ጽሕፈት ቤት በሴቶች አመራርና ውሳኔ ሰጭነት ዙሪያ ስልጠና ሰጠ።
የክፍለ ከተማ የወጣቶችና ስፖርት ጽሕፈት ቤት በክፍለ ከተማው አስተዳደርና በወረዳዎች ለሚገኙ ለዘርፍ ቡድን መሪዎች፣ ባለሙያዎች በሴቶች አመራርና ውሳኔ ሰጭነት ዙሪያ ስልጠና ሰጥተዋል። የባለ ጉዳይ ቀንን አስመልክቶ የኮልፌ ቀራንዮ ክፍለ ከተማ አስተዳደር አገልግሎት እየሰጠ ይገኛል። በአንድ ማዕከል አገልግሎትን በክፍለ ከተማ የሚገኙ ነዋሪዎችም የተለያዩ መልካም አስተዳደር ጥያቄዎችን በማንሳት ምላሾችና ችግሮች የሚፈቱበትን አቅጣጫ ተቀምጠዋል። ሳምንታዊ አበይት ዜናዎች ይህንን ይመስሉ ነበር። አብራችሁ ስለቆያችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።